ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ዝግጅት ክፍል የሳምንቱ አበይት ጉዳዮቻችን ላይ እንገኛለን። በሳምንቱ አበይት ጉዳዮቻችንም እንግዲህ በክልላችን፣ በሀገራችን ብሎም በዓለም አቀፍ ደረጃ ምን አይነት ሁነቶች ነበሩ፣ ከነበሩት ሁነቶችስ መካከል የትኞቹ አበይት ናቸው የተባሉትን መራርጠን ከእናንተ ጋር መረጃዎችን እየተለዋወጥን እንግዲህ አብረን ቆይታ የምናደርግበት ጊዜያችን ነው። በየሳምንቱ እሁድ እሁድ የሳምንቱ አበይት ጉዳዮችን የምንመለከትበት ማለት ነው። ዛሬ በሳምንቱ አበይት ጉዳይ ጥንቅራችን እንደተለመደው ከክልል፣ ከሀገር አቀፍ እንዲሁም ከዓለም አቀፍ ደረጃ የነበሩ ወሳኝና አበይት የተባሉ ጉዳዮችን መራርጠን እንደተለመደው ተዘጋጅተን መጥተናል። በዋናነት ደግሞ እንግዲህ በኢትዮጵያ ሶማሌ ክልል ያልተጣራ ድፍድፍ ነዳጅ ክምችት መኖሩ የታወቀው ልክ በዚህ ባሳለፍነው ሳምንት ነበረ። ይህ በኢትዮጵያ የመጀመሪያ የሆነው የድፍድፍ ነዳጅ ክምችት መኖሩ መረጋገጥና እንዲሁም ደግሞ በቀን እስከ 450 በርሜልና ከዛም በላይ የደረሰ ያልተጣራ ነዳጅን ማውጣት የሚያስችል አቅም መኖሩም ተረጋግጧል ማለት ነው። ይሄኛውን ጉዳይ ዛሬ በስፋት የምንመለከተው ጉዳይ ይሆናል ማለት ነው። ከዛም ባለፈ ደግሞ እንግዲህ በሀገር አቀፍ ደረጃ በኢትዮጵያና ኤርትራ መካከል የሰላም ንፋስ እየነፈሰ በሁለቱ ሀገሮች መካከልም እንግዲህ መልእክቶች መለዋወጥ ደረጃ ላይ ተደርሷል። ሶስት የኤርትራ ልዑካኖች እንግዲህ የውጭ ጉዳይ ሚኒስትሩን ጨምሮ ማለት ነው በኢትዮጵያ ተገኝተው የተለያዩ ቆይታዎችን ሲያደርጉ ቆይተዋል። እሱንም የምንመለከት ይሆናል። ከዓለም አቀፍ ደረጃ ደግሞ እንግዲህ በዚህ ባሳለፍነው ሳምንት አበይት ሆነው ካለፉት ጉዳዮች መካከል የአውሮፓ ሕብረትና የስደተኝነት ፖሊሲ ላይ ስምምነት ደርሼበታለሁ ያለውን ጉዳይ የምንመለከት ይሆናል። እንደዚሁም ደግሞ ፕሬዝዳንት ዶናልድ ትራምፕ እና የክሬምሊኑ እንግዲህ ቭላዲሚር ፑቲን በሌላ ሶስተኛ ሀገር ለመገናኘት ከአንድ ወር በኋላ ለመገናኘት ቀጠሮ የያዙበትም ሳምንት ነው። እንግዲህ ሳምንት እነዚህንና ሌሎች ጉዳዮችን እያነሳሳን ከእናንተ ጋር እንግዲህ ለቀጣይ ደቂቃዎች አብረን ቆይታ እናደርጋለን። ዛሬ አብሬያችሁ ቆይታ የማደርገው ነጻነት ላቀው ነኝ። ካፍታ ቆይታ በኋላ ወደ ዋና ጉዳዮቻችን እንመለሳለን። መልካም ቆይታ ይሆንላችሁ። የኢኤስቲቪ የሳምንቱ አበይት ጉዳዮች አሁን ተጀምረዋል። ተመልሰን መጣን ተመልካቾቻችን። እንግዲህ ቅድም በመግቢያ ላይ ለማንሳት እንደሞከርኩት ዛሬ በስፋት ከምንመለከታቸው የሳምንቱ አበይት ጉዳዮች መካከል በኢትዮጵያ ሶማሌ ክልል ኢሌል እየተባለ በሚጠራው አካባቢ ላይ እንግዲህ የድፍድፍ ነዳጅ ክምችት መኖሩ ተረጋግጦ የምርት የማምረት ስራም የተጀመረበት ሳምንት ነው። ይህ ያሳለፍነው ሳምንት ማለት ነው። እንግዲህ ይህ የነዳጅ ያልተጣራ ነዳጅ የማምረት ሙከራ በኢትዮጵያ በ1900 እንደ አውሮፓውያን አቆጣጠር ከ1960ዎቹ ጀምሮ ጥረቶች ሲደረጉ እንደነበረ የተለያዩ መረጃዎች ያመላክታሉ። በተለይም ደግሞ የአሜሪካን ካምፓኒዎች በኢትዮጵያ ውስጥ የነዳጅ ፍለጋውን በማድረግ በኩል ቀዳሚዎቹ ነበሩ። ለምሳሌ ያክል ቴትኮን እየተባለ የሚጠራው የአሜሪካን company በዚህ የነዳጅ ፍለጋ ፕሮጀክት ላይ በ1960ዎቹ ጀምሮ ሲንቀሳቀስ የነበረ ድርጅት ነው። ከዛ በ1972 ላይ እንደ አውሮፓውያን አቆጣጠር ደግሞ ለንግድ የማይሆን ወይም ደግሞ አትራፊ ያልሆነ የነዳጅ ክምችት በኢትዮጵያ ውስጥ አለ የሚል መግለጫን ሰጥቶም እንደነበረ የሚታወስ ነው ይህ ድርጅት ማለት ነው። በወቅቱ እንግዲህ የነበረው ቴክኖሎጂም እጅግ አዳጋች ነበረ። በጥልቀት ወደ ታች መቆፈርን የሚጠይቅና ከባድ የሆነ ኢንቨስትመንት በቢሊዮን ዶላር የሚቆጠር ኢንቨስትመንት የሚጠይቅ ስራ ከመሆኑ አንጻር የነዳጅ ማውጣት ስራ እጅግ ውድ ነው ከሚባሉ ፕሮጀክቶች መካከል የሚጠቀስ ነውና ቴክኖሎጂም የዘመነ ቴክኖሎጂም ይፈልጋል። ወደ ጥልቅ ገብቶ የነዳጅ ናሙናውን ይዞ መጥቶ በአካባቢው ላይ እስከ ምን ያክል ድረስ የደረሰ የነዳጅ ክምችት አለ የሚለውን ነገር መረዳት ራሱ የራሱን ቴክኖሎጂ ይጠይቅ ነበር። እንግዲህ በ1970ዎቹና በ1980ዎቹ ይሄ ነገር አልተሳካም ነበር። በተለይ በ1980ዎቹም እንግዲህ የቀድሞ ራሽያ እንግዲህ በኢትዮጵያ ውስጥ ይህን ፕሮጀክት ሲያከናውኑ ነበር። የራሽያ ኩባንያዎች የነዳጅ ፍለጋውን ሲሰሩ ነበር። ነገር ግን እነሱም አልተሳካላቸውም ነበረ። አሁን ላይ እንግዲህ ከብዙ ዓመታት በኋላ በ2018 በእኛው አቆጣጠር በ2010 እንግዲህ መገባደጃ ላይ የቻይና ፖሊሲ ጂኤል እየተባለ የሚጠራው ኩባንያ በኢትዮጵያ ውስጥ የድፍድፍ ነዳጅ ክምችት መኖሩን አረጋግጦ ይህ ያለው የድፍድፍ ነዳጅ ክምችት ደግሞ በከፍተኛ ደረጃ ትርፋማ የሚያደርግና እንግዲህ ሰፋ ያለ ክምችት እንዲያውም አንዳንድ መረጃዎች እንደሚያመላክቱት በኢትዮጵያ ውስጥ አለ እየተባለ የሚጠራው የነዳጅ ክምችት መጠን በቻይና ሀገር ውስጥ ከሚገኝ አንድ ግዙፍ ከሚባል የነዳጅ ክምችት መጠን ከሚገኝበት ስፍራ ጋር ተመሳሳይ እንደሆነም እንግዲህ መረጃዎች ያመላክታሉና ይህ የቻይና ኩባንያ እንግዲህ ፖሊ ሲጂኤል እየተባለ የሚጠራው ኩባንያ የሁለት ካምፓኒዎች ውህድ ነው። ፖሊ የሚባለው ኩባንያ የቻይና መንግስት የሚቆጣጠረው ኩባንያ ነው። እንደገና ሲጂኤል እየተባለ የሚጠራው ደግሞ የሆንግ ኮንግ ባለሀብት የሚመለከቱት ወይም ደግሞ በባለቤትነት የያዙት ኩባንያ ነው። ስለዚህ ይሄ ኩባንያ በኢትዮጵያ ውስጥ ፍለጋውን ማድረግ የጀመረው ከአውሮፓውያን አቆጣጠር ከ2013 ጀምሮ ነበረ።
አጠቃላይም እንግዲህ እስከ 4 ቢሊዮን ዶላር በላይና ከዛም በላይ የደረሰ ገንዘብን ኢንቨስት እንዳደረገ የተለያዩ መረጃዎች ያመላክታሉ። እንግዲህ ይህ ኩባንያ በኢትዮጵያ ውስጥ የተለያዩ ቁፋሮችን ሲያደርግ ቆይቶ በዚህ ኢሌል እየተባለ በሚጠራው አካባቢ ላይ ስድስት የነዳጅ ቁፋሮ ጣቢያዎች ነበሩት። ከነዚህ ስድስት የነዳጅ ቁፋሮ ጉድጓዶች መካከል በሶስቱ ላይ የነዳጅ ክምችት መኖሩ ተረጋግጦ እንግዲህ በዚህ ባሳለፍነው ሳምንት ከፍተኛ የክልላችን እንዲሁም ደግሞ የሀገራችን ባለስልጣናት በተገኙበት መመረቅ ችሏል። እንግዲህ የኢትዮጵያ ሶማሌ ክልል ፕሬዝዳንት ክቡር አቶ አብዲ መሐሙድ ዑመርም በቦታው ከተገኙት ውስጥ መካከል የሚጠቀሱ ናቸው። የመንግስት ኮሚኒኬሽን ጉዳዮች ሚኒስትር የሆኑት አቶ አህመድ ሽዴ፣ እንግዲህ የማዕድን የተፈጥሮ ጋዝና የነዳጅ ሚኒስትሩ አቶ መለስ አለም፣ በተመሳሳይ ደግሞ የውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት አቶ መለስ አለም ተገኝተው ነበር። ሁለቱ ሰዎች፣ ሁለቱ ባለስልጣኖች ስማቸው ተመሳሳይ ነው። መለስ አለም መለስ አለም ነው የሚባሉት። ስለዚህ እነሱም እንግዲህ በኢሌል ተገኝተው የምረቃ ስነ ስርዓቱን ተመልክተው ነበር ማለት ነው። ከዛ ባለፈ ደግሞ የመከላከያ የአምስቱም የመከላከያ ሰራዊቱ እዝ እንግዲህ መምሪያ ኃላፊ ጀነራሎችም በዚህ በሶማሌ ክልል የነበረውን የነዳጅ ማውጣት የመጀመሪያ ምርት የማምረት ስራ ተመልክተዋል ማለት ነው። እንግዲህ እዛው ያለው ዘጋቢያችን ዘላለም መሉ በአጠቃላይ ያለውን ድባብ ሊያስቃኘን መረጃዎችን ልኮልናል። እስኪ እንግዲህ በዋናነት በዚህ ቆይታ ላይ የምንመለከተው አጠቃላይ እዛ የነበረው ድባብ ምን ይመስል ነበረ፣ ሰዎችስ ምን አሉ፣ የክልላችን ፕሬዚዳንት ክቡር አቶ አብዲ መሐመድን ጨምሮ ሌሎችስ የነበሩ በስፍራው ተገኝቶ የነበሩ ባለስልጣኖች ምን አሉ፣ የነበረውስ ድባብ ምን ይመስላል የሚለውን ነገር ሊያደርሰን መስመራችን ላይ ይገኛል። የእሱን መልእክት እንከታተልና ወደ ሌሎች መረጃዎቻችንን አብረን እንቀጥላለን ማለት ነው። አሁን የዘላለም ከስፍራው ያደረሰን ዘገባ እንከታተል።
በአሁኑ ሰዓት የተገኘው የድፍድፍ ነዳጅ በሙያዊ አጠራር ይሄ crude oil ወይም ደግሞ ያልተጣራ ነዳጅ ሲሆን አገልግሎቱም ለሀገሪቱ ግዙፍ የሲሚንቶ ፋብሪካዎች ግብአትነት ይውላልም ተብሎ ይጠበቃል። ከነዚህ ሶስት ጉድጓዶችም ለሙከራ ጊዜ በቀን ከ450 እስከ 800 በርሜል ድፍድፍ ነዳጅ ይወጣል የተባለ ሲሆን ወደፊትም ምርቱ እየጨመረ እንደሚመጣም ሰምተናል። በኢሌ ላይ የተገኘው ይህ ድፍድፍ ነዳጅ አካባቢውም ብሎም ለሀገሪቱ ጥቅሙ የጎላ እንደሚሆንም የተነገረበት ዝግጅት ነበር። በተለይም በአሁኑ ወቅት ሀገራችን በግንባታው ዘርፍ የምታሳየውን እድገት ከፍ የሚያደርግ ሲሆን በከፍተኛ የውጭ ምንዛሪ ወጪ ወደ ሀገር ውስጥ የምታስገባው ድፍድፍ ነዳጅ በሀገር ውስጥ ለመተካት ያስችላልም ተብሏል። እንግዲህ ይህን ያሉን የመንግስት ጉዳዮች ኮሚኒኬሽን ጽህፈት ቤት ኃላፊ ሚኒስትር አቶ አህመድ ሺዴ ናቸው። ከዚህም ውጭ ደግሞ በመድረኩ ላይ ክቡር ፕሬዚዳንቱ ከስንት ውጣ ውረድ በኋላ የተገኘው ይህ ነዳጅ በክልሉ ሕዝብ፣ በክልሉ መንግስት ብሎም ደግሞ በመከላከያ፣ በኢፌዴሪ መከላከያና በኢትዮጵያ መንግስት ትልቅ ጥረትና ድጋፍ እንደሆነም ገልጸዋል። ዛሬ በዚህ ሳምንት የተገኘው ይህ የድፍድፍ ነዳጅ ማለት ነው። ሌላው እንግዲህ የክቡር ጠቅላይ ሚኒስትሩን የዶክተር አብይ አህመድን ንግግር ለዛሬ ልጠቀምበት ሲሉም ነበረ። በንግግራቸው ምንድነው የመደመርንም ጽንሰ ሀሳብ አንስተው እንግዲህ በመደመር ጽንሰ ሀሳብ እኛ ብቻ ሳንሆን ይሄው ነዳጁም ተደምሯል የሚል ንግግርም አሰምተዋልና ለሀገራችን ኢኮኖሚ ከፍቅር ከመግባባትና ከይቅር ባይነትም ባለፈ በመደመር ኢትዮጵያን አንድነት ከማረጋገጥም ባለፈ ለኢኮኖሚውም ትልቅ ውጤት የሚያመጣ አንድ ደረጃ ከፍ የሚያደርግ ነዳጁም በኢኮኖሚያችን ላይ ተደምሯል ብለው ነበረ ክቡር ፕሬዚዳንት አቶ አብዲ ማህሙድ ኡመር።
እስካሁን ድረስ ምንም አይነት ችግር ሳይፈጥር ሰራተኛው company ው በሰላም ማስተላለፉ መጀመሪያ በሰላም ፕሮጀክቱ መጠናቀቁ መጀመሪያ ለአላህ ምስጋናን እናቀርባለን። ቀጥሎ ለሶማሌ ክልል ህዝብና መንግስት እና ለጸጥታ ኃይሉ የፌዴራልና የክልል ጸጥታ ኃይል አጠቃላይ የፌዴራል መንግስት እንዲሁም ለፖሊ GCL company ምስጋናን አቀርባለሁ። ነገር ግን አሁንም pipe ኡ ስለሚዘረጋ አሁንም የክልሉ ህዝብና መንግስት እስከ ፍጻሜው እስከ መጨረሻ finalization of project ቀንና ማታ ደከመኝ ሰለቸኝ ሳይሉ ሁሉም stakeholder ኦች በፌዴራልና በክልልም ህዝብም ተባብረን መጨረሻ ድህነትን ታሪክ እናድርገው ማለት ነው።
ተመልሰን መጣን ተመልካቾቻችን። ከኢትዮጵያ ሶማሌ ቴሌቪዥን የሳምንቱ አበይ ጥንቅሮች ላይ ትገኛላችሁ። አብሬያችሁ ቆይታ እያደረግኩ ያለሁት ነጻነት ላቀው ነኝ። እንግዲህ በቀዳሚነት እየተመለከትነው ያለው ጉዳይ በዚህ ባሳለፍነው ሳምንት በክልላችን የተገኘውን የድፍድፍ ነዳጅ ክምችት ምርት የማምረት ስራ ነው። እንግዲህ መረጃ እየተመለከትን የምንገኘው ዘላለም መሉ በስፍራው ነው የነበረው። እንግዲህ ከዛም ዘገባዎች ልኮልናል። እነሱን እንግዲህ እየተከታተልን ነው የምንገኘው። ቅድም በመግቢያ ላይ ለማለት እንደሞከርኩት እንግዲህ ከ1960ዎቹ ጀምሮ፣ በእርግጥ ከዛም ረዘም ሊያደርጉት ይችላሉ የፍለጋ ሂደቱን ማለት ነው። ነገር ግን በዋናነት በተለይ ከ1960ዎቹ ጀምሮ እንደ አውሮፓውያን አቆጣጠር በኢትዮጵያ ውስጥ የድፍድፍ ነዳጅ ፍለጋ እንደተጀመረ በመግቢያ ላይ አንስቼላችኋለሁ። ነገር ግን ለዘመናት ይሄ የድፍድፍ ነዳጅ ሳይወጣ ቆይቷል። ቀድሞ ሲነሳ የነበረው ጉዳይ ለሽያጭ አይሆንም የሚለው ምክንያት ነበር፣ ወይም ደግሞ ገበያ የለም፣ ያለው ክምችት ትንሽ በመሆኑ አያዋጣም የሚል ነገር እንደ ምክንያት ሲነሳ ነበረ። ከቅርብ ጊዜ በኋላ ደግሞ በቦታው ላይ ከፍተኛ ክምችት እንዳለ ሲረጋገጥ፣ የዘመኑ ቴክኖሎጂዎችን በመጠቀም በስፍራው ላይ ከፍተኛ የሆነ የነዳጅ ክምችት እንዳለ ሲረጋገጥና ሲመላከት ደግሞ ያንን እምቅ የሆነ ሀብት ለመጠቀምና በሀገሪቱ ኢኮኖሚ ላይ ለመጨመር በሚደረገው ጥረት ውስጥ በአካባቢው የሚንቀሳቀሱ የጸረ ሰላም ኃይሎች እንግዲህ ያንን ከፍተኛ የሆነ ጫና ሲፈጥሩበት ቆይቷል። ይህም ደግሞ በተለይ ነዳጁ ወጥቶ ጥቅም ላይ እንዳይውል ከማድረግ አንጻር ከፍተኛ የሆነ ጫና ነበረው። በቀጣይም እንግዲህ ዘጋቢያችን ዘላለም መሉ በስፍራ ያደረሰን መረጃ ላይ እንደሚያሳየው ከሆነ ይሄ የሰላምና ጸጥታው ጉዳይ በእርግጥም የነዳጅ ምርት ማውጣት ሂደቱን በእጅጉ አዳጋች አድርጎት እንደነበረ ያስገነዘበበት ነውና አጠቃላይ የሰላምና ጸጥታው ጉዳይ ምን እንደሚመስልና የነበረውስ አጠቃላይ ተጽዕኖ ምን ይመስላል የሚለውን ነገር ዘላለም መሉ ከስፍራ የላከልን መረጃ አለ። እሱን እንከታተልና ተመልሰን እንገናኛለን።
ከዛሬ 8 ዓመት በፊት የኢትዮጵያ ሶማሌ ክልል ሰላም ከማግኘቱ በፊት ፍላጎታቸውን በመሳሪያ ለማግኘት ዓላማ የነበራቸው ኃይል ማለት እንችላለን ክልሉን ከሞላ ጎደል የተቆጣጠሩበት ጊዜ እንደነበርም ይታወቃል። በዚህ አካባቢ የሚደረጉ የነዳጅ ፍለጋ እንዲዘገይ ወይም ደግሞ በሚገባ እንዳይፈለግ፣ በአስተማማኝ ሁኔታ እንዳይታሰስ ያደረገባቸውም ይሄው ሀሳብ በዋናነት ይጠቀሳል። እንደምናስታውሰው ከ7 ዓመት በፊት ነዳጅ ፍለጋ ላይ ተሰማርቶ የነበረው የቻይና ኩባንያ ባለሙያዎችን እና ሌሎች ኢትዮጵያውያንን፣ የቻይና ባለሙያዎችን፣ የነዳጅ company ድርጅቱ ባለሙያዎችንና ሌሎች ኢትዮጵያውያንን የአካባቢውንና የሀገሪቱን ሰላም ሲነሳ በነበረ አንጃ ወይም ደግሞ መሳሪያ በታጠቀ ቡድን ጥቃት ተፈጽሞባቸው እንደነበረም እናውቃለን። በዚህ ጥቃትም ለበርካቶች ሞትና ጉዳት እንደደረሰባቸውም ይታወሳል። እንግዲህ በእነዚህና በሌሎች በርካታ ገፊ ምክንያቶች የአካባቢው ማህበረሰብና መላው የኢትዮጵያ ሕዝቦች ማለት እንችላለን እንደ ታሪክ ሲወርድ ሲዋረድ የመጣን ጉዳይ ነው። እንግዲህ በዚህ ሳምንት በፖሊ GCL የፔትሮሊየም ኢንቨስትመንት ቡድን ኩባንያ አማካኝነት የተገኘው ድፍድፍ ነዳጅ በቅርቡም ማምረት የጀመረው ማለት ነው።
እንደሚታወቀው እንግዲህ አሁን በሀገሪቱ ወደ 8 የሚደርሱ ኩባንያዎች በድፍድፍ ነዳጅና የተፈጥሮ ጋዝ ፍለጋ ላይ ይገኛሉ። አብዛኛዎቹ ከ2008 ጀምሮ ነው እንግዲህ በኢትዮጵያ ውስጥ ፍለጋቸውን ከኢትዮጵያ መንግስት ጋር ስምምነትን አስረው ፍለጋቸውን እያደረጉ የሚገኙት ማለት ነው። እንግዲህ ወደ ጋዝ የተፈጥሮ ጋዝ ፍለጋ ላይና የነዳጅ ፍለጋ ላይ የተሰማሩት እነዚህ ኩባንያዎች ውስጥ አንዱ የሆነው የፖሊሲ ጂኤል ኩባንያ ነው። እንግዲህ በዚህ ባሳለፍነው ሳምንት በኢትዮጵያ ውስጥ የድፍድፍ ነዳጅ ክምችት ምርት ማምረትን የጀመረው ማለት ነው። እንግዲህ ይሄ ፖሊሲ ጂኤል እየተባለ የሚጠራው ኩባንያ ወደ 25 የሚደርሱ የተፈጥሮ ጋዝና የድፍድፍ ነዳጅ ለማውጣት የሚያስችሉ ጉድጓዶችን እየቆፈረ ነው የሚገኘው። እንግዲህ በብዙዎቹም ላይ ተስፋ እንዳለ፣ በብዙዎቹም ላይ የሚወጣበት አጋጣሚ እንዳለ ለመረዳት ተችሏል። እንግዲህ ስለ እነዚህ አካባቢዎች እናውራ እስኪ። እነዚህ አካባቢዎች የትኞቹ የኢትዮጵያ ሶማሌ ክልል አካባቢ ነው ይህ የድፍድፍ ነዳጅ የወጣው? እንግዲህ ፕሬዚዳንቱም ደግሞ ድፍድፍ ነዳጁ ከወጣ በኋላና እንዲሁም ከዛ በፊት እየተንቀሳቀሱ ከማህበረሰቡ ጋር በዚህ ጉዳይ ላይ እየተወያዩና መረጃዎችን እየተለዋወጡ የነበረውና አጠቃላይስ እንግዲህ የፕሬዝዳንቱ ቆይታቸውስ ምን ይመስላል የሚለው ነገር አብሮ ከፕሬዝዳንቱ ጋር መረጃዎችን እያደረሰን የሚገኘው ዘላለም መሉ እዛ ይገኛልና እስኪ የአጠቃላይ ከፕሬዝዳንቱ በተለያዩ ቦታዎች ላይ እያደረጓቸው ያሉ ውይይቶችና ምክክሮች ምን ይመስላሉ፣ ከዚያው ከነዳጅ መውጣቱ ዜና ጋር ተከትሎ ማለት ነው ያለው ነገር ምን ይመስላል የሚለውን ነገር ዘላለም መሉ ያደረሰን ዘገባ አለ። እሱን እንስማ።
የነዳጅና የተፈጥሮ ጋዝ ቁፋሮ የሚያደርግባቸው ቦታዎች ሙሉ በሙሉ ማለት ይቻላል በሁለት ዞኖች ውስጥ ነው እየተከናወነ የሚገኘው። ማለትም በዚህ በሸበሌ ዞንና በቆራሄ ዞን ውስጥ ነው። በዚህ ሳምንት የተመረቀው የኢሌሌ ድፍድፍ ነዳጅ ከሸበሌ ዞን ዋና ከተማ ከጎዴ ቅርብ ርቀት ላይ የሚገኝ ሲሆን በቆራሄ ዞንም በርካታ የተፈጥሮ ጋዝ የተገኘባቸው ቁፋሮችን እንግዲህ ከፕሬዚዳንቱ ጋር በርካታ ልኡካን ከጅጅጋ ተነስተን ነበረ። አብረን ያየናቸው ብዙ ቦታዎች አሉ ማለት ነው። ከኤሌሌ የድፍድፍ ነዳጅ ምርቃት በፊትም ሆነ በኋላው ሌላ መነሳት ያለበት ጎን ለጎን ክቡር ፕሬዚዳንቱ አቶ አብዲ መሐሙድ ዑመር በተለያዩ ከተሞችና ወረዳዎች በመገኘት እንግዲህ ከማህበረሰቡ ጋር ቆይታም አድርገው ነበር። የነገው የክልሉና የሀገራችን ብሩህ ጊዜ መሆኑና የተገኙ የልማት ውጤቶችን በሁሉም ዘርፍ ማለት ሁኔታ ተጠናክሮ መቀጠል እንዳለበትም ለህዝባቸው ለማህበረሰቡ ያስገነዘቡበትም ቆይታ ነበራቸው። በተለይ ደግሞ በዚህ የምርቃት ስነ ስርዓት ላይ በተለያዩ ምክንያቶች ያልተገኘውን የተለያዩ ከተማና ወረዳዎች በ sample ነት በናሙና የተዘጋጀውን ድፍድፍ ነዳጅ በማሳየት ህዝቡን ሲያበስሩት ነበረ። ይሄ የሚገርም የሚገርም ጊዜ ነበረ። የህዝቡ ምላሽ፣ የህዝቡ reaction በሚገርም ሁኔታ በቦታው ብትገኝ ብዬ ባላስቀናህም እጅግ የሚገርም ነበር። ምክንያቱም አጠቃላይ የኢትዮጵያ ህዝብ ይህን ነገር ሲወርድ ሲዋረድ እንደመጣ ታሪክ ኦጋዴን አካባቢ ያለው ነዳጅ መቼ ነው የሚወጣው የሚል ጥያቄ ከ60 ዓመት ከ70 ዓመት በፊትም ከአባት ለልጅ የተላለፈ ታሪክ ነውና የሚጠብቅ ነበር። የነዳጅ ፍለጋው እውን ሆኖ መውጣት መጀመሩ በተለያዩ አካባቢዎች በመገኘት እንግዲህ ክቡር ፕሬዚዳንቱ አብስሯል። ከዚህ ጎን ለጎን ደግሞ ክቡር ፕሬዚዳንቱ ከዚህ ቀደም እንደሚያደርጉት ከማህበረሰቡ ጋር ፊት ለፊት በመገናኘት በተለያዩ ጉዳዮች ላይ ህዝቡንም ያደመጡበት ጊዜ ነበር። ይህን ይመስላል እንግዲህ ነጻነት።
ዘላለምን እጅግ አድርገን እናመሰግናለን። ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ዝግጅት ክፍል ዜናዎቻችን አሁንም እንደቀጠሉ ናቸው። የሳምንቱ አበይት ጉዳዮቻችን አሁንም እንደቀጠሉ ናቸው። የነዳጅ የወጣበት ሳምንት ከመሆኑ መጠን በስፋት እንግዲህ ይህንን ጉዳይ እየተመለከትን ነው የምንገኘው። ቅድም ለማንሳት እንደሞከርኩት በኢትዮጵያ ውስጥ በተለይ ከ2008 ጀምሮ የተለያዩ ዓለም አቀፍ ኩባንያዎች ይህንን የነዳጅ ፍላጎት ወይም የነዳጅ ፍለጋ ስራቸውን እያከናወኑ ነው የሚገኘው። 2016 ላይ የዓለም ባንክ እነዚህ የተደረጉ የነዳጅ ስምምነቶችን በማንሳት በኢትዮጵያ ውስጥ ያለ የነዳጅ ስምምነቶች ምን ይመስላሉ፣ ያለባቸው ክፍተቶች ምንድን ነው የሚል ሪፖርት የመጨረሻ ሪፖርቱን በ2016 አውጥቶ ነበርና በዛ ሪፖርት ላይ ከተመለከተው ነገር ውስጥ መካከል በነዳጅን በሚያወጣው ኩባንያና በኢትዮጵያ መካከል የሚኖረው የሀብት ክፍፍል ወይም ደግሞ የመጠን ክፍፍል ምን ይመስላል የሚለውን ነገር እንደዚህ ተነስቷልና ያው ቅድም ለማለት እንደሞከርኩት የነዳጅ ማውጣት ስራ በዓለም አቀፍ ደረጃ እጅግ ውድ ከሚባሉ ኢንቨስትመንቶች ውስጥ የሚጠቀስ ነው። ለምሳሌ ያክል ፖሊሲ GL እየተባለ የሚጠራው የቻይና ኩባንያ ከ4 ቢሊዮን ዶላር በላይ invest አድርገዋል። 4 ቢሊዮን ዶላር ማለት almost የህዳሴ ግድቡን መገንባት ከሚያስችለን ገንዘብ ማለት ነው። የህዳሴ ግድቡን ወደ 4.8 ቢሊዮን ዶላር አይደለ ወጪ እየተደረገበት ያለው። ይሄኛውም እንግዲህ ወደ 4 ቢሊዮን ዶላር ነው ወጪ እያደረገ የሚገኘው። ከዚህ ባለፈ ደግሞ የነዳጅ ማስተላለፊያ መስመር ይሄ pipeline ዝርጋታ የሚባለውም ሌላ ውድ የሚባለው ስራ ነውና ስለዚህ የነዳጅ ማውጣት ኢንቨስትመንት እጅግ ከፍተኛ ወጪን የሚጠይቅ ነውና እንግዲህ በተለያዩ ሀገሮችም ያለው ልምድ ምንድን ነው? በመጀመሪያዎቹ ጊዜዎች ወይም ነዳጁ በወጣበት በመጀመሪያዎቹ ጊዜዎች ውስጥ company ው መጠነኛ በሆነ መልኩ ተጠቃሚ የሚሆን ይመስላል፣ ያወጣውን ወጪ የግድ ማግኘት ስላለበት ማለት ነው። ለምሳሌ በናይጄሪያ ያለውን ነገር ብንመለከት፣ በነገራችን ላይ በናይጄሪያ የመጀመሪያው ነዳጅ የወጣው በ1959 እንደ አውሮፓውያን አቆጣጠር ነበረ። ታዲያ በወቅቱ የተደረገው ስምምነት almost ከ90% በላይ ከነዳጁ የሚገኘው ገቢ ነዳጁን ላወጣው company ነበር የሚሰጠው፣ ከ90% በላይ ማለት ነውና almost የናይጄሪያ መንግስት ከዚህ ጋር በመጀመሪያዎቹ አመታቶች የሚያገኘው ነገር አልነበረም ማለት ነው። ከዚህ አንጻር በኢትዮጵያ ውስጥ ያለው ስምምነት ምናልባትም በመጀመሪያዎቹ አመቶች ውስጥ ወደ በቀን 20 ሺህ ድፍድፍ ነዳጅ የሚወጣ ከሆነ፣ 20 ሺህ በርሜል ድፍድፍ ነዳጅ መውጣት የሚያስችል ከሆነ እንግዲህ ከ25% በላይ የሚሆነውን የኢትዮጵያ መንግስት ተጠቃሚ ይሆናል የሚል መረጃን በወቅቱ ለቋል ማለት ነው በ2016 ላይ። እንግዲህ ይሄ እየጨመረ ይመጣና ለምሳሌ በቀን እስከ 100 ሺህ በርሚል ነዳጅ የሚወጣ ከሆነ በቀን ከዚህ ድፍድፍ ነዳጅ የሚወጣው ማለት ነው፣ በቀን እስከ 100 ሺህ በርሚል ድፍድፍ ነዳጅ መውጣት ከተቻለ ደግሞ 80% የሚሆነው የኢትዮጵያ መንግስት ተጠቃሚ የሚሆንበት፣ 20% የሚሆነውን ደግሞ የቻይና መንግስት ተጠቃሚ፣ የቻይናው ፖሊሲ GL እየተባለ የሚጠራው ኩባንያ ተጠቃሚ የሚሆንበት ነው ማለት ነው። ስለዚህ ይሄ የነዳጅ ሀብት ክፍፍሉ ይሄንን ይመስላል ማለት ነው። እንደሚወጣው በቀን ውስጥ እንደሚወጣው የድፍድፍ በርሚል ነዳጅ መጠን የሚወሰን ነው የሚሆነው ማለት ነው። ስለዚህ በኢትዮጵያ መካከል እንግዲህ ፍትሃዊ በሆነ መልኩ ይህንን ሀብት ከኩባንያው ጋር ክፍፍል እንደሚኖር የዓለም ባንክ መረጃ ያመላክታል ማለት ነው። እንደ አጠቃላይ እዚህ ጋር ሌላው ማንሳት የምንችለው ነገር የነዳጅ ሀብት ፍላጎታችን ፍትሃዊ ሀብት ክፍፍልን ባገናዘበ መልኩ ለህዝቡ፣ ለመላው የኢትዮጵያ ህዝብ ተደራሽ እንዲሆን ማድረግ እንደሚቻል ጠቅላይ ሚኒስትሩ ባለፈው በመግለጫቸው ከዚህ ቀደም ብሎ እንደ ሰኔ 21 ላይ ድፍድፍ ነዳጁ ሊወጣ ሰኔ 20 ላይ እሳቸው በሰጡት መግለጫ ላይ ገልጸዋልና ይሄ በኢትዮጵያ ሶማሌ ክልል በነበረንም ቆይታ በሰላማዊ በሆነ መንገድ መጠቀም የሚቻልበት አቅም ላይ ስለደረስን አሁን ላይ የድፍድፍ ነዳጁ ቢወጣ ሰላማዊ በሆነ መንገድ ጥቅም ላይ ማዋል ይቻላል የሚለው ነገር ላይ መግባባት ላይ ስለተደረሰ ነዳጁን ለማውጣት ተችሏል የሚል ሀሳብን አንስተው ነበር። እዚህ ጋር ማንሳት የምንችለው ነገር የሰላምና ጸጥታ ጉዳይ ነው። የኢትዮጵያ ሶማሌ ክልል ካለፉት 8 ዓመታቶች ወዲህ እያሳየ ያለው በተለይ በሰላምና ጸጥታ ረገድ እያሳየ ያለው መሻሻል አሁን ላይ ድፍድፍ ነዳጁ እንዲወጣ መሰረት የሆነ ነው ማለት ነው። እሳቸውም በንግግራቸው ላይ በሰላማዊ መንገድ ድፍድፍ ነዳጁን መጠቀም የሚቻልበት ደረጃ ላይ እንደተደረሰ ብለው ሲናገሩ በኢትዮጵያ ሶማሌ ክልል ያለውን የሰላም እና የጸጥታ እንቅስቃሴ እውቅና እየሰጡ እንደሆነ የሚያመላክትና የሚገልጽ አይነት ንግግር ነው ማለት ነው። እንግዲህ እሳቸው ሰላም ባይኖር ኖሮ ወይም ደግሞ ሰላሙ ባይረጋገጥ ኖሮ ድፍድፍ ነዳጁን የማውጣት አቅም ወይም ደግሞ የማውጣት አጋጣሚ አይፈጠርም ነበር። ምክንያቱም ሰላም ከሌለ ድፍድፍ ነዳጁ በሙሰኞች እጅ ይገባል፣ በሌቦች እጅ ይገባል፣ በወንበዴዎች እጅ ይገባል። ያኔ መጠቀም ያለበት ማህበረሰብ ሳይጠቀም፣ መጠቀም ያለባት ሀገር ሳትጠቀም ጥቂቶች ብቻ ከዛ ሀብት ተቋዳሽ የሚሆኑበት አግባብ ይፈጠራል። ነገር ግን ያ እንዳይሆን አሁን ላይ በኢትዮጵያ ሶማሌ ክልል ሰላሙ በፍጹም የተረጋገጠ መሆኑ አሁን ላይ የድፍድፍ ነዳጁን ለማውጣት አቅም ፈጥሯል ማለት ነው። በዚህ ሂደት ላይ የክልሉ ልዩ ፖሊስ ኃይል ያደረገው ሚና በእጅጉ የሚደነቅ ነበረ። በተለይ እንደምናስታውሰው ቅድም ዘላለምም ሲያነሳው ነበረ፣ የቻይና በዚሁ ስራ ላይ የተሰማሩ የቻይናውያን እንግዲህ የተገደሉበትም ጊዜ እንደነበረ እናስታውሳለን እና ከዛሬ 7 ዓመት 8 ዓመታት ቀደም ብሎ ማለት ነውና እንግዲህ ይሄ ነገር እንዳይፈጠር፣ ይሄ ነገር ድጋሜ እንዳይፈጠር በማድረጉ ረገድ የኢትዮጵያ ሶማሌ ክልል ልዩ ፖሊስ ያደረገው ሚና በእጅጉ የሚደነቅ ነበር። እንግዲህ የፌዴራል መከላከያ ሰራዊቱም በዚሁ ሚናው በእጅጉ የሚበረታታ ነበር። እንግዲህ አጠቃላይ ሰላምና ጸጥታው መረጋገጡ ዛሬ ላይ የነዳጅ ምርት በኢትዮጵያ ውስጥ እንዲወጣ አቅም ፈጥሯል። ስለዚህም ደግሞ የኢትዮጵያ ሶማሌ ክልል እያደረገ ያለው እንቅስቃሴ የሚደነቅ እንደሆነም በዚሁ መልኩ ነው የተገለጸው። ስለዚህ ጠቅላይ ሚኒስትሩ አንድ ሀሳብን አንስተው ነበረ። እሱን እንከታተልና ወደ ሌሎች ጉዳዮቻችን እናልፋለን።
አመሰግናለሁ። የፖሊ GCL የተሰኘው የቻይና ኩባንያ ላለፉት ጥቂት ዓመታት በተለያዩ የሀገሪቱ ከባቢዎች ላይ በድፍድፍ ጋዝና natural ጋዝና ድፍድፍ ነዳጅ የፍለጋ ስራ ሲያከናውን ቆይቷል። ከጥቂት ሳምንታት በፊት የፖሊ GCL ውጤት በተለይም የ natural gas ን በሚመለከት አመርቂ ውጤት በመገኘቱ እና ከምስራቅ ኢትዮጵያ የሚወጣው ነዳጅ በቀጥታ በሚዘረጋው የ pipeline ወደ ጅቡቲ ሄዶ ለኤክስፖርት እንዲቀርብ በእኛ በኩል ዝግጅት ጨርሰን ጅቡቲ በነበረን ቆይታ አንዱ ከጅቡቲ መንግስት ጋር ያደረግነው ድርድር እና የተግባባንበት pipe ዝርጋታው በ2 ዓመት ጊዜ ውስጥ እንዲጠናቀቅና ለኤክስፖርት የተፈጥሮ ጋዝ ማቅረብ እንድንችል ነው። በመጀመሪያው ዓመት ብቻ ከ1 ቢሊዮን ዶላር በላይ የውጭ ምንዛሪ ሊያስገኝ እንደሚችል ይገመታል። አሁን የተገኘውና pipeline እንዲዘረጋ የተወሰነው የጋዝ ክምችት አጠቃላይ ካለን የጋዝ ክምችት በጣም ጥቂቱ ነው። እዚህ ላይ የተሳካ ስራ ከሰራን ከዛ የተሻለ potential በዛም አካባቢ ሌሎች አካባቢም እንዳሉ ማረጋገጥ ተችሏል። ከዚያ በተጨማሪ አሁን በነገው ዕለት የመጀመሪያው የሙከራ ስራ የሚከናወነው ድፍድፍ ነዳጅን የሚመለከት ነው። በኢትዮጵያ ለመጀመሪያ ጊዜ የድፍድፍ ነዳጅ የሙከራ እና ውጤቱን የምናይበት ቀን ነገ ነው የሚሆነው። እስካሁን ባለው የቅድመ ጥናት ሙከራዎች ከፍተኛ potential መኖሩ ተረጋግጧል። ነገ ግን ቁፋሮ ወጥቶ በይፋ የሚታይበት ቀን ስለሆነ በተለመደው የትብብር መንፈስ በጋራ እንድንረባረብ አደራ እላለሁ። አመሰግናለሁ።
ከኢትዮጵያ ሶማሌ ክልል መረጃዎቻችን አሁንም እንደቀጠሉ ናቸው። በኢኤስቲቪ ጅግጅጋ በሚገኘው ስቱዲዮአችን ቀጥታ ወደ እናንተ እያደረስን የሚገኘው የሳምንቱ አበይት ጉዳዮቻችን ላይ እንገኛለን። እንግዲህ የነዳጁን ጉዳይ ሰፋ አድርገን ተመለከትነው። በቀጣይ ሳምንትም እንደዚሁ በድጋሚ ልንመለከተው እንችላለን። አሁን ግን ወደ ሌሎች መረጃዎቻችን ለማለፍ ያክል በጅግጅጋ ከተማ ግንባታቸው የተጠናቀቁ የተለያዩ የጋራ መኖሪያ ቤቶች በዚህ ባሳለፍነው ሳምንት ተመርቋል። እነዚህ የጋራ መኖሪያ ቤቶች እንግዲህ በክልሉ ርዕሰ መስተዳድር ክቡር አቶ አብዲ መሐመድ ኡመር ነው ተመርቀው ለተጠቃሚዎች የተላለፉት። በተለያየ ጊዜ እንግዲህ በተለይ ከነዋሪው አንጻር የመኖሪያ ቤቶች ችግር እንዳለ በተደጋጋሚ ሲነሳ ነበር። እነዛን እንግዲህ የሚነሱ ችግሮችን ወይም የሚነሱ ጥያቄዎችን መነሻ አድርጎ ክልሉ ያከናወነው የጋራ መኖሪያ ቤቶች ግንባታ ተጠናቆ አሁን ለባለ እድለኞችም ተላልፏል። በነገራችን ላይ በዚህ ሳምንት የአዲስ አበባ ከተማ መስተዳድርም ወደ 5000 የሚጠጉ ቤቶችን ለደሞዛቸው ከ3500 በታች ለሆኑ የመንግስት ሰራተኞች ያስተላለፈበት ሳምንት ነበረ። እንግዲህ የኢትዮጵያ ሶማሌ ክልልም በተመሳሳይ በዝቅተኛ ኑሮ ደረጃ ላይ ለሚገኙ የቤት ችግር ባቸው ወገኖች የሚሆኑ የጋራ መኖሪያ ቤቶችን አስገንብቶ ያስተላለፈበት ሳምንት ነው። ዘሪሁን አድማሱ ከጉዳዩ ጋር የተያያዘ መረጃ አዘጋጅቷል። እሱን ተከታትለን እንመለሳለን።
ከጊዜ ወደ ጊዜ በነዋሪዎች ቁጥር ብዛት እየተጨናነቀች የመጣችው የኢትዮጵያ ሶማሌ ክልል መዲናይቱ ጅግጅጋ በጉዳዩ እልባት ለመስጠት የክልሉ መንግስት በተያዘው ዓመት ዞን ከወረዳ የተለያዩ ደረጃ ያላቸው የመኖሪያ ቤቶች ግንባታዎችን እያካሄደ መሆኑ ይታወቃል። በመዲናችን ጅግጅጋም ይህንኑ ችግር ታሳቢ በማድረግ በተለያዩ ቦታዎች ላይ የጋራ መኖሪያ ቤቶች ግንባታዎች ተሰርተው ተጠናቀዋል። ከነሱ መካከልም በቀድሞ ገረብ አሴ በመባል ይጠራ የነበረው ቦታ በአዲስ ስሙ ሾሊ ተብሎ የተሰየመው መንደር 139 ግቢ ያላቸው እያንዳንዳቸውም 9 የውስጥ ክፍሎች ያላቸው ቤቶች በኢትዮጵያ ሶማሌ ክልል ፕሬዝዳንት በአቶ አብዲ መሐመድ ኡመር ተመርቀዋል። እነዚህ በዘመናዊ መንገድ የተሰሩ ከላይ እንደ ፈንዲሻ ፈክተው የሚታዩ መኖሪያ ቤቶች የመኖሪያ ቤት ችግርን ከመቅረፍ ባለፈ በከተማዋ ላይ ከፍተኛ ውበትንም የሚያላብሱ መሆናቸውም ተነግረዋል። በሌላ በኩልም ፕሬዝዳንት አብዲ መሐመድ ኡመር በቀድሞ አየር ኃይል ተብሎ ይጠራ በነበረው አካባቢ የተገነቡ 35 G+1 ግቢ ያላቸው ቤቶች እያንዳንዳቸውም ቢያንስ 10 ክፍሎች ያላቸውን መኖሪያ ቤቶችን መርቀው ከፍተዋል። በዕለቱም ፕሬዝዳንት አብዲ በስራው ላይ የተሳተፉ መንግስታዊም ሆነ መንግስታዊ ያልሆኑ ተቋራጮችና በስራው ላይ የተሳተፉትን መሐንዲሶች እንዲሁም የተለያዩ ባለሙያዎችን የስራ ውጤታቸው በመታየቱ እንኳን ደስ ያላችሁ ብለዋል። ፕሬዝዳንቱ አክለውም እነዚህ በ3 ወራት ጊዜ ውስጥ ተገንብተው የተጠናቀቁትን ቤቶች እንደሚያደንቁና እንደነዚህ አይነት ግንባታዎችም ቀጣይነት እንደሚኖራቸው በዕለቱ ገልጸዋል። በእነዚህ የመኖሪያ ቤቶች ግንባታ ወቅትም በርካታ ሰዎች የስራ ዕድል ያገኙ ሲሆን የቤቶቹ ግንባታም የመጀመሪያ ጊዜ ሳይሆን በተያዘው ሁለተኛው የእድገትና ትራንስፎርሜሽን እቅድ ከተያዙት መርሃ ግብሮች አንዱ እንደሆነም ተገልጿል።
ሌላው በዚህ ሳምንት አበይት ጉዳይ አድርገን እየተመለከትነው የሚገኘው ጉዳይ ደግሞ በተለይ የጅግጅጋ ከተማ አስተዳደር 8ኛውን የኢትዮጵያ የከተሞች ሳምንት ለማዘጋጀት ሽርጉድ ላይ ነው የሚገኘው። በመጪው ዓመት በ2011 ማለት ነው የከተሞች ሳምንት በዚህ በጅግጅጋ ከተማ እንደሚካሄድ ይታወቃል። እንግዲህ አሁን ላይ ያለው ዝግጅት ምን ይመስላል፣ በዓሉን በተሳካ ሁኔታ ለማዘጋጀት ክልሉ ያለው ዝግጅት ምን ይመስላል የሚለውን ነገር ለመመልከትና ለመገምገም የፌዴራል የከተማ ልማት ቤቶችና ኮንስትራክሽን ሚኒስትር ዴኤታ ወይዘሮ ሂሩት በሪሳ በዚህ በጅግጅጋ ተገኝተው ነበረ። እንግዲህ ከአዘጋጅ ኮሚቴው ጋር እና ከከተማ ነዋሪ ጋር ውይይትን አድርገው ነበረ። ሚኒስትር ዴኤታዋ የጅግጅጋ ከተማ 8ኛውን የከተሞች ፎረም ለማዘጋጀትና በዓሉን ለማዘጋጀት እያደረገች ያለው ዝግጅት በጣም የሚደነቅና ከክልሉና ከከተማ አስተዳደሩ አመራሮች ጋር እንግዲህ በነበራት ውይይት ላይም አሁን ላይ የክልሉ ዝግጅት የሚበረታታና በእርግጠኝነትም 8ኛው የከተሞች ሳምንት በጅግጅጋ ከተማ ስኬታማ በሆነ መልኩ እንደሚካሄድ የሚመሰክር ነው ብለው ተናግረዋልና ይህን ዘገባ የተመለከተውን አንድነት አቦዬ አዘጋጅቶታል። እሱን ተከታትለን እንመለሳለን።
የኢትዮጵያ ሶማሌ ክልል ርዕሰ ከተማና የክልሉ የፖለቲካዊ፣ ኢኮኖሚያዊና ማህበራዊ ማዕከል የሆነችው የጅግጅጋ ከተማ አስተዳደር ፈጣን እድገት እያስመዘገቡ ከሚገኙ የኢትዮጵያ ከተሞች መካከል ተጠቃሽ ናት። የክልሉ መንግስትና የከተማዋ አስተዳደር የከተማዋን ሁለንተናዊ እድገት ለማረጋገጥ ባለፉት ዓመታት ባከናወኗቸው ሰፋፊ እንቅስቃሴዎች በከተማዋ በማህበራዊና ኢኮኖሚያዊ መስኮች በርካታ ውጤቶች ተመዝግበዋል። በየ2 ዓመቱ በተለያዩ የሀገሪቱ ከተሞች የሚካሄደው የከተሞች ፎረምም በጅግጅጋ ከተማ አስተዳደር እየተመዘገበ የሚገኘውን ሁለንተናዊ ልማት እና ፎረሙን የማስተናገድ አቅምን መሰረት በማድረግ ከ2 ዓመት በፊት በጎንደር በተካሄደው ሰባተኛው የከተሞች ፎረም ላይ ከተማዋ ስምንተኛውን የከተሞች ፎረም እንድታዘጋጅ ከተመረጠች ጊዜ ጀምሮ የከተማው አስተዳደር ፎረሙን በተሳካ ሁኔታ ለማስተናገድ የተለያዩ ዝግጅቶችን እያደረገ ይገኛል። የጅግጅጋ ከተማ አስተዳደር ለስምንተኛው የኢትዮጵያ የከተሞች ፎረም እያደረገች የምትገኘውን ቅድመ ዝግጅት ዙሪያ የፌዴራል የከተማ ልማት ቤቶችና ኮንስትራክሽን ሚኒስትር ዴኤታ ወይዘሮ ሂሩት በሬሳ ከከተማው አስተዳደር የስራ ኃላፊዎች፣ የሀገር ሽማግሌዎች፣ የጎሳ መሪዎችና ከከተማው የተለያዩ የህብረተሰብ ክፍሎች ጋር ውይይት አካሂደዋል። በውይይቱ ላይ የኢትዮጵያ ሶማሌ ክልል የከተማ ልማትና ኮንስትራክሽን ቢሮ ኃላፊ ከተማዋ በሚቀጥለው ዓመት በምታስተናግደው ስምንተኛው የኢትዮጵያ የከተሞች ፎረም ከ300 የሀገሪቱ ከተሞች የሚመጡ ከ30 ሺህ በላይ ተሳታፊዎች በፎረሙ ላይ እንደሚሳተፉ ጠቁመው ፎረሙን ስኬታማ በሆነ ሁኔታ ለማካሄድ አስፈላጊው ዝግጅት እየተደረገ ነው ብለዋል።
Waxaad la socotaan in forumkii toddobaadka magaalooyinka in deegaankeena lagu qaban doono oo magaalada Jigjiga lagu qaban doono, taasoo ka soo qeybgeli doonaan in ka badan 300 oo magaalo oo dalkeena ah, magaalooyin kale oo dibadda ahina ay kasoo qeybgeli doonaan. Marti ilaa 30,000 oo qof ku dhow ayaa kasoo qeybgeli doona oo ay magaaladeennana marti gelin doontaa. Muddo toddobaad bay inala joogi doonaan.
ከተሞች ፎረም በክልላችን ይካሄዳል። በጅጅጋ ከተማ ነው የሚካሄደው። ከመላው ሀገር 300 ከተሞች ይሳተፋሉ ተብሎ ይታሰባል። 30 ሺህ እንግዶችም በዝግጅቱ ላይ ይታደማሉ። የጅጅጋ ከተማ እንግዶችን ለ7 ቀናት ተቀብላ ታስተናግዳለች። በቆይታቸው በከተሞቹ ቴክኖሎጂዎችን፣ የልማት ውጤቶችን ያቀርባሉ። ዛሬ እዚህ የጠራናችሁ የጅጅጋ ከተማ መስተዳደር ካቢኔ፣ የሀገር ሽማግሌዎች፣ ወጣቶች፣ የሃይማኖት መሪዎች ተገኝታችኋል። ቀደም ብለን በርካታ ስራዎችን እንድንሰራና ከተማችንና ቀበሌያችንን ጽዱ ማድረግና ማስዋብ ይጠበቅብናል። እንዲሁም በከተማ ውስጥ በግንባታ ላይ የሚገኙ በርካታ ሆቴሎች በፍጥነት ግንባታቸውን እንዲያከናውኑና በበዓሉ ላይ እንዲሳተፉ እንፈልጋለን።
የፌዴራል የከተማ ልማት ቤቶች ኮንስትራክሽን ሚኒስትር ዴኤታ ወይዘሮ ሂሩት በሬሳ በበኩላቸው በከተማው ስምንተኛውን የከተሞች ፎረም ለማስተናገድ እየተደረጉ ያሉ ክልሉ ፎረሙን በተሳካ መንገድ ለማስተናገድ ያለውን አቅምና ዝግጁነት ያረጋገጠ መሆኑን ገልጸዋል።
ዝግጅቱን በሚመለከት የተለያዩ ኮሚቴዎች already በፌዴራል ደረጃ ተቋቁመው መሪ እቅድ ወጥቷል። በክልል ደረጃ ትላንት ጀምረን already በእቅዱ ላይ ውይይት ተደርጓል። ይህም ፎረም ክልሉ ማዘጋጀት ይችላል አይችልም በሚለውም ላይ ከክልሉ አመራሮች እና በኮሚቴነት በሚሰሩት በተለይ የህዝብ አደረጃጀቶች አሉ፣ የወጣቶች የሴቶችም ጭምር በመድረኩ ነበሩ፣ የሀገር ሽማግሌዎች፣ የሃይማኖት መሪዎች ነበሩና እቅዱን በደንብ ሊያስፈጽሙ የሚችሉ መሆኑን በክልሉ ያሉ ጥሩ ግብአቶች ከሌላ ክልል የማይገኙ የህዝቡ መረጃ ልውውጥ አሰራር አደረጃጀቱ እንዴት እንደሆነ በደንብ አንስተውልናልና ከዚህ አንጻር successful መሆን የምንችልበት ሁኔታ መኖሩን አረጋግጠውልናል። እኛም ጥሩ confidence develop አድርገናል ማለት ነው። በዚህ ፎረም ላይ ክልሉ ሊሸከም እንደሚችልና ሊያሳካ እንደሚችል እምነት ፈጥረናል።
ስምንተኛው የኢትዮጵያ የከተሞች ፎረም በሚቀጥለው ዓመት ታህሳስ ወር ላይ በጅግጅጋ ከተማ አስተዳደር አዘጋጅነት እንደሚካሄድም ተገልጿል።
የአንድነት አቦይን ዘገባ ተከታትለን ተመለስን። የጅግጅጋ ከተማ አስተዳደር ስምንተኛውን የኢትዮጵያ የከተሞች ሳምንትን ለማዘጋጀት ሽርጉድ እያደረገ ነው የሚገኘው ብያችኋለሁ ቅድም ላይ። እንግዲህ ይህን ነገር ለመመልከት የኮንስትራክሽን የሚኒስትሯ እንግዲህ ሚኒስትር ዴኤታዋ ሂሩት በሪሳ በዚህ በጅግጅጋ ከተማ ተገኝተው እየተከናወኑ ያሉ የልማት ስራዎች ምን ይመስላሉ የሚለውን ነገርም እንደዚሁ ጎብኝተው ነበርና በጅግጅጋ ከተማ እየተከናወኑ ከሚገኙ ሰፊ የልማት ስራዎች ውስጥ አብዛኛዎቹ ለሌሎች የሀገራችን ከተሞችም እንደ ልምድና እንደ ተሞክሮ ሊሆኑ ይችላሉ ብለው ተናግረው ነበረ። ሚኒስትር ዴኤታዋ በጅግጅጋ ከተማ የተካሄዱ ዘርፈ ብዙ ማህበራዊ፣ ኢኮኖሚያዊ ስራዎችን እንዲሁም የመሰረተ ልማት ስራዎችን ተዘዋውረው ጎብኝተዋል። በጉብኝታቸው ወቅትም ነው እንግዲህ እየተከናወኑ ያሉ የልማት ስራዎች ለሌሎችም እህት ከተሞች፣ የኢትዮጵያ ከተሞች እንደ ልምድና እንደ ተሞክሮ መሆን ይችላሉ ብለው የተናገሩት። ይህንን መልእክታቸውን እንከታተል።
ያው ጅጅጋ ሲመጣ የመጀመሪያ ነው የነበረውና ከማውቃት በላይ ሆና ነው ጅጅጋ ከተማን ያገኘኋት። በተለይ ከመሰረተ ልማቱም አንጻር አደረጃጀቱም ዘመናዊ ከተማ ከመሆኑ ጋር ተያይዞ እኔ በጣም ነው የወደድኳት። ጥሩ ከተማ መሆኗን ነው ያየኋት። ትላንት አንዳንድ የልማት ስራዎችን ለመጎብኘት ችለናል። በተለይ ከመሰረተ ልማት አንጻር የኮብልስቶን ልማቱ፣ የአስፋልት ስራው በጣም ቆንጆ ነው። እንደሚታወቀው የመሰረተ ልማት ማስፋፊያ ፕሮጀክት ተጠቃሚ እንደመሆኗ መጠን ከተማዋ ጥሩ እየሰራች መሆኗን ነው። በተለይ ደግሞ ፕሮጀክቶች አፈጻጸም ላይ ከጊዜ ወደ ጊዜ እየመጣ ያለው ለውጥ ጥራቱን ለመጠበቅም እንደገና ደግሞ በወቅቱ ከመፈጸምም አንጻር በዘንድሮ አፈጻጸሟም ጭምር ከ ULGDP ፕሮጀክት አንጻር ከፍተኛ ደረጃ ላይ የምትገኝ መሆኗን እንደ ሚኒስቴራችንም እንደ ሚኒስቴር መስሪያ ቤታችንም የምናውቅ ስለሆነ ቀላል የማይባል የማስፈጸም አቅምም እየገነባች የመጣች ከተማ መሆኗን ለማየት ችያለሁ። ሌላው የገጠር ቤት ግንባታን በሚመለከት ለሰፈራ ያዘጋጁት ቤትም እውነቱን ለመናገር እኔ ጥሩ የተማርኩበት ከብቶቻቸውን የሚያቆዩበት ጥሩ ቤት ተገንብቶላቸዋል። እንደዚሁም የእርሻ ቦታም ተሰጥቷቸው እርሻ ቦታው ከመስኖ ጋር በማቅረብ በደንብ ሊጠቀሙ የሚችሉበትና ራሳቸውን የሚችሉበትን ሁኔታ ለመፍጠር በሰፈራ የሚያስፈልጋቸው ዜጎቻቸው እየተሰሩ ያሉ ስራዎች በጣም interesting መሆኑን ነው ያየሁትና ጥሩ ልምድ ብዬ የማየው አንደኛው ከዚህ ከገጠር ቤቶች ጋር በአነስተኛ ገቢ ያላቸው ዜጎች የማቅረቡ ጉዳይ ይታወቃል። በሀገራችን ቀላል የማይባሉ ድሆች አሉ። ወደ 22 ሚሊዮን የሚደርሱ ከድህነት ወለል በታች ኑሮ የሚኖሩ ዜጎች አሉና ለነዚህ ልንደግፍ የምንችልበትን ሁኔታ ማየት ይጠይቃል። በዚህ በጅጅጋ ከተማ ደግሞ በጣም በቀላል ወጪ በአካባቢው ያለውን ተፈጥሮ ሀብት ተጠቅመው በጣም ውብ የሆነ ቤት ነው ሰርቶ ለዜጎቻቸው እያቀረቡ ያሉትና ከዛ ጥሩ ልምድ ማግኘት እንችላለን ብዬ ነው የማየው። ሌላው ከመሰረተ ልማት ማስፋፊያ ፕሮጀክት ጋር ተያይዞ ለከተማዋ የተመደበውን በጀት የመጠቀሙን ጉዳይ የከተማውን ገቢ ከማሳደግ ጋርም ተያይዞ GDP ስኬት ጋር ተያይዞ ላለፉት ዓመታት በጣም ወደ ኋላ የቀረ ክልል ነው የነበረው። በአሁኑ ሁኔታ ግን በዘንድሮ አፈጻጸማቸው ስናይ በተሻለ ሁኔታ ነው የማስፈጸም አቅም እየገነቡ ያሉት። የማስፈጸም አቅም ከመገንባት አንጻር ደግሞ አዲስ አካሄድም የተከተሉበት ሁኔታ ያለ ስለሆነ ሌሎች ከተሞችም ሊማሩበት ይገባል። እኛም ጭምር ይጠቅማሉ ብለን የምናስባቸውን የማስፈጸም አቅም በአጭር ጊዜ እንዴት ይሄ ከተማ እየገነባ እያደገ እየተሻሻለ እንደመጣ ልምዱን መቀመርና ማስፋፋት የሚያስፈልግ ይመስለኛል።
በመከታተል ላይ የምትገኙት ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ዝግጅት ክፍል እየተላለፈላችሁ የሚገኘውን የሳምንቱ አበይ ጥንቅራችንን ነው። በሳምንቱ አበይ ጥንቅራችን ደግሞ በቀዳሚነት የክልላዊ ጉዳዮቻችንን አነሳሳን። ወደ ሀገር አቀፍ ጉዳዮቻችን ስናልፍ በመግቢያ ላይ ላስታውሳችሁ እንደሞከርኩት በኢትዮጵያና በኤርትራ መካከል ባለው ወቅታዊ የፖለቲካ ሁኔታ ላይ የተመለከተ መረጃዎችን በአበይትነት እንመለከታለን። እንግዲህ እንደሚታወቀው የኢትዮጵያ መንግስት የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝን ተክተው ወደ ስልጣን የመጡት ዶክተር አብይ አህመድ ስልጣን ከያዙ በኋላ አሁን 90 ቀን ሞልቷቸዋል። በዚህ በ90 ቀናቸው ወይም በ3 ወራቸው ካደረጓቸው ነገሮች መካከል ብዙ ስራዎች እንዳሉ ሆነው በኢትዮጵያና በኤርትራ መካከል ያለውን ነገር ለማርገብ፣ ያለውን ጡዘት ውጥረት ለማርገብ ያደረጓቸውና ያከናወኗቸው ስራዎች የሚጠቀሱ ናቸው። ስልጣንን በጨበጡበት ጊዜ በህዝብ ተወካዮች ምክር ቤት ቀርበው ቃለ መሃላን ሲፈጽሙ ባደረጉት ንግግር ወቅትም ለኤርትራ የሰላም ጥሪን አቅርበው ነበረ። ከዛ ከ15 ቀናቶች በፊት ባልሳሳት ከ15 ቀናቶች በፊት ደግሞ እንደዚሁ የኢትዮጵያ መንግስት በ2002 ላይ የተፈረመውን የአልጀር ስምምነትን እንደሚቀበልና የአልጀር ስምምነቱን ለተግባራዊነቱም እንደሚንቀሳቀስ መግለጹን ተከትሎ በኢትዮጵያና በኤርትራ መካከል ያለው ወዳጅነት ወደ ቀድሞ ይዞታው ሊመለስ ይችላል የሚል አይነት አንድምታዎች በተደጋጋሚ ሲሰሙ ቆይተዋል። እንግዲህ የኤርትራ መንግስት በጉዳዩ ላይ ምላሽን ሳይሰጥ እንግዲህ አንድ ሳምንት ካስቆጠረ በኋላ ከአንድ ሳምንት በኋላ በኤርትራ ውስጥ ሲካሄድ በነበረ የአርበኞች ወይም ደግሞ የሀገር ፍቅር ቀን የተባለ በሚጠራ ክብረ በዓል ላይ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ተገኝተው ለኢትዮጵያ የሰላም ጥሪ ምላሽ አዎንታዊ ምላሻቸውን በመስጠት ሶስት ልዑካቸውን ወደ አዲስ አበባ ልከዋል። እነዚህ የላኳቸው ሶስት ልዑኮች ደግሞ የውጭ ጉዳይ ሚኒስትሩን ጨምሮ ማለት ነው በኢትዮጵያ ተገኝተው ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋርና ከውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ እንዲሁም ከሌሎች ከፍተኛ የመንግስት ባለስልጣናት ጋር በሁለቱ ሀገራት መጻኢ እድል ላይና ግንኙነት ዙሪያ ላይ ምክክርን ሲያደርጉ ቆይተዋል። እነዚህ ምክክር ካደረጉ ወደ አዋሳ ማቅናት በኢትዮጵያ ውስጥ እየተከናወነ የሚገኘው የልማት እንቅስቃሴ ምን ይመስላል የሚለውን ነገር ለመረዳት በሐዋሳ ኢንዱስትሪ ፓርክ ላይ በነበራቸው ቆይታም አጠቃላይ የልማት ሂደቱ ምን ይመስላል የሚለው ነገር ላይም ገለጻ ተደርጎላቸዋል። ከዛም ባለፈ በብሔራዊ ቤተመንግስት በተካሄደ የራት ግብዣ ላይ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ በይፋ በኢትዮጵያና በኤርትራ መካከል ለዘመናት ወይም ደግሞ ለዓመታት የቆየው ውጥረት ረግቦ በይፋ በሁለቱ ሀገሮች መካከል ሰላማዊ ግንኙነት ተጀምሯል የሚል ንግግርን አድርገው ነበር። ይህም ተይዞ እንግዲህ የኢትዮጵያ አየር መንገድ ወደ አስመራ በረራ እንደሚጀምርም ያስታወቀ ሲሆን ይህንኑ ዜናም እንግዲህ የቢቢሲን ጨምሮ የተለያዩ ዓለም አቀፍ መገናኛ ብዙሃኖችም ይዘውት ወጥተዋል። እንግዲህ የሁለቱ ሀገሮች ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ግንኙነት እንዲህ እየተስተካከለና ወደ ትክክለኛ መስመር ሊመጣ ያለ ባለበት በዚህ ወቅት ታዲያ የጠቅላይ ሚኒስትሩ እንደተናገሩት ከሆነ አሁን በውጭ ጉዳይ ሚኒስትሮች ደረጃ የተካሄደው ውይይትና ምክክር ቀጣይ ደግሞ በመሪዎች ደረጃ እንደሚካሄድ መግለጫን ሰጥተዋል። እንግዲህ የኤርትራ ልኡካኖች ወደ ሀገራቸው ሲመለሱ የኢትዮጵያ መንግስት የተለያዩ ስጦታዎችን ልኳል፣ መልእክቶችንም ልኳል ማለት ነው። እንግዲህ በመልእክቶቹ ላይም በዋናነት የአሁኑ ውይይት ወይም ደግሞ አሁን ለማድረግ እየተሞከረ ያለው ነገር ስለ ድንበር ወይም ስለ ኤርትራ ወይም ስለ ትግራይ ወይም ስለ አማራ ወይም ስለ ኦሮሞ ስለ የትኛውም ብሔር ሳይሆን ስለ ኢትዮጵያና ስለ ኤርትራ ውጥረትን ማርገብ በሚለው ጉዳይ ላይ እንደሆነ በተደጋጋሚ ሲናገሩ ሰምተዋል። ለምሳሌ ያክል በአዲስ አበባ ውስጥ የኤርትራን ኤምባሲ መክፈት፣ አስመራ ውስጥ የኢትዮጵያን ኤምባሲ መክፈት፣ የኢትዮጵያ አየር መንገድ ወደ አስመራ በረራ እንዲያደርግ መጀመር፣ ኢትዮጵያውያኖች በነጻነት ወደዛ ቦታ ላይ እንዲገቡ፣ ኤርትራውያኖችን በነጻነት ወደ ኢትዮጵያ ውስጥ እየመጡ እንዲገበያዩ፣ ህዝብ ለህዝብ ግንኙነቱ እንዲጠናከር ማድረግ የሚለው ጉዳይ መሰረታዊ እንደሆነ ነው የተነገረው። በዚህ ባሳለፍነው ሳምንት በኢትዮጵያ ውስጥ በነበራቸው ቆይታ ላይ መረዳት የተቻለው ይህንኑ ነው። እንግዲህ ከሚዲያው ያልሰማው ነገር ሊኖር እንደሚችል ቢጠበቅም ወይም ደግሞ ያልተወራ ለሚዲያው ያልተነገረ ነገሮች እና ውይይቶች እንዳሉ ቢጠበቅም እንግዲህ በዋናነት ግን በሁለቱ መካከል በሁለቱ ህዝብ ለህዝብ ትስስር ባለባቸው ሀገሮች መካከል ያለው ግንኙነት እንደቀደመው እህትና ወንድማማችነት በተጠናከረበት መልኩ እንዲሆን የሚያስችል አይነት አንድምታ ያለው ንግግር ከጠቅላይ ሚኒስትሩ ተደምጧል ማለት ነው። ጠቅላይ ሚኒስትሩ ይህንን አስመልክቶ ያደረጉትን ንግግር ቀንጨብ አድርገን ተከታትለን እንመለሳለን።
አርቲስቶች መጪው መስከረም የምናከብረው አዲስ አበባና አስመራ ስለሆነ ከወዲሁ ዝግጅት እንድታደርጉ። ምጽዋ ላይ walk ማድረግ የናፈቃችሁ ኢትዮጵያውያን የኢትዮጵያ አየር መንገድ ስራ ስለሚጀምር እንድትዘጋጁ። ከኤርትራ ወንድምና እህቶቻችን ሲመጡ እንኳን ደህና መጻእኩም ብላችሁ እንድትቀበሉ። የመጨረሻው መልእክቴ ኢትዮጵያውያን የሚያምርባችሁ ፍቅር ብቻ ነው። ጸብ ጊዜ እንደ አንበሳ እንደ ነብር ስለሚያደርጋችሁ ጸጉራችሁ ሁሉ ይቆማል። በፍቅር ጊዜ በጣም ፊታችሁ ሁሉ ጥርስ ነው። ከኤርትራውያን ወንድሞቻችን ጋር የሚያዋጣን ፍቅር ብቻ ነው። ጸቡን ሞክረነዋል። በሁለቱም ወገን አክሳሪ ነው። ሰው ይበላል፣ ጊዜ ይበላል፣ ሀብት ይበላል፣ ጭንቅላትም ይበላል። ጠቃሚ ሀሳብ ማፍለቅ የሚችል ጭንቅላት እንዲሁ በከንቱ ክፋት ሲያስብና በየት በኩል አልፌ ምን ያክል ሰው ልገል እችላለሁ ብሎ ሲያሰላ ያድራል። ሰው ለመግደል ከምናሰላ፣ ሰው ለመግደል እንቅልፍ ከምናጣ እንዴት ነው ምዕራብ ትግራይና በዚያ side ያለውን የኤርትራ ክፍል አገናኝተን በጋራ የምናለማው? እንዴት ነው ድንበር አልባ ሆነን የጋራ ሰላም በጋራ የምንጠብቀው? እንዴት ነው የቸገረንን ከነሱ ጠይቀን የተረፈንን ደግሞ አውሰን አብረን የምንኖረው የሚለው ሀሳብ ለኛ ይጠቅመናል። የኛ መነሻ ለልጆቻችን ጸብ፣ ጥላቻና ቂም አናወርስም ነው። በእኛ ይብቃ አይሻገር። ልጆቻችን በዚያ side ወንድሞች እህቶች እንዳሏቸው እያስቡ እንዲያድጉ እንፈልጋለን። የኤርትራውያን ወንድሞቻችን እንደዚሁ እንደሚያስቡ ባለሙሉ ተስፋ ነኝ። ያደረጉት ድርጊትም የሚያሳየው እነሱም ለፍቅር ልባቸውም አእምሯቸውም ክፍት መሆኑን ነው። በእኛ በኩል እንኳን ለእርቅ እንኳን ለፍቅር ለጦርነትም በጣም ብዙ ዋጋ ስለከፈል ለእርቅ የሚከፈል ማንኛውም ዋጋ ከፍለን ከኤርትራውያን ወንድሞቻችን ጋር ተደምረን ለማደግ ከፍተኛ ፍላጎት ያለን መሆኑን የኢትዮጵያ ሕዝብ ዛሬ የተገኘው ታላቅ ድል የጀመርነው የፍቅር፣ የሰላም፣ የይቅርታ ግስጋሴ ውጤት ስለሆነ ለዚህ ተባባሪ የሆናችሁ ኢትዮጵያውያን በሙሉ እንኳን ደስ አላችሁ ማለት እፈልጋለሁ። ኤርትራውያን ወንድምና እህቶቻችን በፍጥነት እንድትመጡና ሀገራችሁ እንድትጎበኙ፣ ክረምቱ ሳያልፍ ዝናቡ እንድታዩ። ቅዱስ ዮሐንስ ምን ነበር የሚባለው ጨዋታው? እንቁጣጣሽ እንቁጣጣሽን አብረን እንድንዘፍን በአማርኛና በትግርኛ በናፍቆት ስለምንጠብቃችሁ ቶሎ ቶሎ እንድትመጡልን እንፈልጋለን። ሰላም ለኢትዮጵያ፣ ሰላም ለኤርትራ፣ ሰላም ለሶማሌ፣ ሰላም ለሱዳን። ሪጅናችን ከጦርነት ቋንቋ ወደ ሰላም፣ ወደ ፍቅር ቋንቋ እንድትሸጋገር፣ ቀጣዩ ዘመን ለሪጅኑ ብልጽግና እድገት እንዲሆን፣ በመግደል በማቁሰል ክፉ በመናገር መሰልጠን የሚመስለን ሰዎች በማያስፈልግ ጊዜ እያባከን መሆኑ ገብቶን በይቅርታ ልብ ተጸጽተን አሁንም ወደ ፍቅር ከመጣን ኢትዮጵያውያን በፍቅር ለማቀፍና ይቅር ለማለት ዝግጁ መሆናችንን እየገለጽን ገዳይነት ኪሳራ ነው፣ ፍቅር ግን ያሻግራል። አመሰግናለሁ።
ተመልሰን መጣን ተመልካቾቻችን፣ የሳምንቱ አበይት ጉዳዮቻችን ላይ እንገኛለን። ነጻነት ላቀው ከቀጥታ ስቱዲዮአችን ከእናንተ ጋር ቆይታ እያደረኩ እገኛለሁ። ወደ ሌላኛው ጉዳይ ስናልፍ እንግዲህ ከዚሁ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የተያያዘ ሌላ ጉዳይ ስናነሳ በተለያዩ የሀገራችን ከተሞች ጠቅላይ ሚኒስትሩ የጀመሯቸውን የለውጥ እንቅስቃሴ የሚደግፉ የድጋፍ ሰልፎች እየተካሄዱ ይገኛሉ። ቀደም ብሎ ባሳለፍነው ሳምንት ቅዳሜ ላይ ከአዲስ አበባ ላይ ከተካሄደው ሰልፍ ተከትሎ እንግዲህ በሌሎችም አካባቢዎች ቅዳሜ ዕለት በተመሳሳይ ሁኔታ ላይ በደብረ ማርቆስ፣ በደሴ እንዲሁም በሌሎች ከተሞችም ላይ ህዝባዊ ድጋፍ ተደርጎ ነበር፣ እንዲሁ በጎንደርም ማለት ነው። ከዛም ባለፈ እሁድ ዕለት ደግሞ በሌሎች በእነ ኮምቦልቻን የመሳሰሉ ከተሞችም የተለያየ ድጋፎችን ሲያደርጉ ቆይተዋል። በሌሎችም የኢትዮጵያ አካባቢዎችም እንደዚህ ድጋፉ ተደርገዋል። አሁን ደግሞ በዚህ ባሳለፍነው ሳምንትም ይሄው ድጋፍ ተጠናክሮ ቀጥሎ በተለይ በትናንትናው ዕለት በባህር ዳር ከተማ ላይ ለጠቅላይ ሚኒስትር አብይ አህመድ የድጋፍ ሰልፍ የወጡ ኢትዮጵያውያኖች በስፍራው ላይ በእጅጉ በዝተውና በስቴዲየሙ ላይ ሞልተው ከአፍ እስከ ደፉ ሞልተው ተስተውለዋል። እንግዲህ ለጠቅላይ ሚኒስትር አብይ አህመድ እየተደረገ ያለው ድጋፍ እንደሚታወቀው በኢትዮጵያ ሶማሌ ክልል በጅግጅጋ ከተማም እንግዲህ ነገሩ በተከሰተ በማግስቱ እሁድ ቅዳሜ ዕለታ የድጋፍ ሰልፉ አዲስ አበባ ላይ ተካሂዶ በቀጣይ ቀን እሁድ ደግሞ በዚህ በጅግጅጋ ከተማ እንደዚሁ የድጋፍ ሰልፍ መካሄዱ የሚታወስ ነው። የኢትዮጵያ ሶማሌ ክልልም በቅዳሜው ዕለት በደረሰው በነበረው የቦምብ ጥቃት ላይ ለተጎዱ ኢትዮጵያውያን ወደ 15 ሚሊዮን ብር የሚጠጋ ገንዘብ ድጋፍ የሚያደረገበት ሳምንት ነው ይህ ያሳለፍነው ሳምንት ማለት ነው። እንግዲህ የኢትዮጵያ ሶማሌ ክልል ምክትል ርዕሰ መስተዳድር የሆኑት ወይዘሮ ሱዓድ እንግዲህ እንደተናገሩትም ከሆነ አጠቃላይ እየተጀመረ ያለው የለውጥ እንቅስቃሴ በመደገፍ በጅግጅጋ ከተማ ከተደረገው የድጋፍ ሰልፍ በተጨማሪ ባሳለፍነው ቅዳሜ በአዲስ አበባ ላይ ደርሶ በነበረው የቦምብ ጥቃት ወገኖቻቸውን ላጡ፣ ለተጎዱና ሕይወታቸውን ላጡ ኢትዮጵያውያን ድጋፍ እንዲውል አጋርነታችንን ለማሳየት የ15 ሚሊዮን የኢትዮጵያ ብር ድጋፍ ማድረጋቸውን አስታውቋል ማለት ነው። እሳቸው እንግዲህ ይህንን አስመልክቶ የሰጡት አጠር ያለ መግለጫ ነበረ። እሱን ተከታትለን እንመለሳለን።
እንደሚታወቀው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አሕመድ ከስልጣን መምጣታቸው በኋላ በጣም ሰፊ የሆነ ስራዎች እንደሰራ ይታወቃል። ስለዚህ ምክንያት በጣም ሰፊ የሆነ እና በጣም በቁጥር በጣም ከፍ ያሉ ህዝቦች ምስጋናቸውን ለማቅረብ በአዲስ አበባ ከተማ መስቀል አደባባይ ላይ ወጥተው ነበረ ሰላማዊ ሰልፍ። በዚህ ውስጥ የተከሰተው የቦምብ ፍንዳታ ህዝቦች፣ ንጹሃን ህዝብ እንደተጎዱ እናውቃለን። ስለዚህ እኔ በፕሬዝደንት አብዲ መሐመድ ዑመር የሶማሌ ክልል ፕሬዝደንት በህዝቡ ስም እንዲሁም በራሴ ስም የሶማሌ ክልል ምክትል ፕሬዝዳንት በመሆኔ ከፍ ያለ ሀዘን ለማቅረብ እወዳለሁ። በዚህ ምክንያት ደግሞ እኛም ራሳችን እንደ ክልሉ ህዝብ በጣም ሰፊ የሆነ ሰላማዊ ሰልፍ አድርገን ነበረ። በዛው መሀል አቅርበን ነበረ ሀዘናችን። ከዛ በኋላ የክልሉ ከፍተኛ አመራር ወይም የካቢኔ አባላትን በፕሬዝደንቱ ተጠርተን ሞቱት ቤተሰቦችና ለተጎዱት የንጹሃን ህዝቦች ድጋፍ እንድናደርግ 15 ሚሊዮን ወስነናል።
እንግዲህ ከኢትዮጵያ ሶማሌ ክልል በተጨማሪም በሌሎችም የኢትዮጵያ ክልሎች በተመሳሳይ ድጋፍ እያደረጉ ነው የሚገኙት። ለምሳሌ ያክል የትግራይ ክልል በወቅቱ አደጋ ለደረሰባቸውና ለተጎዱ ወገኖች ወደ 5 ሚሊዮን ብር የሚጠጋ የገንዘብ ድጋፍ ማድረጉ ይታወቃል። የአዲስ አበባ ከተማ መስተዳደር እንደዚሁ 10 ሚሊዮን ብር ድጋፍ ማድረጉ ይታወቃል። ሌሎችም እንግዲህ በሰዓታቸው ድጋፍ የሚያደርጉ እንደሚሆን ይጠበቃል። ከዛም ባለፈ ህዝቡም ደግሞ በተከፈተው የባንክ አካውንት ማለት ነው በወቅቱ አደጋ ለደረሰባቸውና ለተጎዱ ከ165 በላይ ለሆኑ ኢትዮጵያውያን ድጋፍ ለማድረግ እየተረባረበ ነው የሚገኘው። ሀገራዊ ጉዳዮቻችንን እዚህ ጋር ገታ ላድርግና።
ባሳለፍነው ሳምንት የአውሮፓ ህብረት በስደተኞች ጉዳይ ላይ ስምምነትን አድርጌያለሁ የሚል መግለጫን ያወጣበትን ዜና ነው። የአውሮፓ ህብረት እንደሚታወቀው እነ ጀርመን፣ እነ እንግሊዝ፣ እነ ፈረንሳይን የመሳሰሉ ባለግዙፍ የሚባሉ ኢኮኖሚ አገሮች ያሉበት ህብረት ነው። እንግሊዝ የለችም፣ ይቅርታ። እንግሊዝ ከአውሮፓ ህብረት ራሷን Brexit እየተባለ በሚጠራው አካሄድ ራሷን ካገለለች እንግዲህ ወደ 2 ዓመት ሞልቷታል። ነገር ግን እነ ፈረንሳይ፣ እነ ጀርመን፣ እነ ጣሊያን ጨምሮ ዛሬም እነሱ በአውሮፓ ህብረት ውስጥ ነው የሚገኙት። የአውሮፓ ህብረት ታዲያ በተደጋጋሚ ግጭት ውስጥና ወይም ደግሞ አለመግባባት ውስጥ ከሚገባባቸው ጉዳዮች መካከል የስደተኞች ጉዳይ የመጀመሪያው ነው። ለምሳሌ ያክል ወደ ጣሊያን የሚገቡ ስደተኞች የአውሮፓ ህብረት ጋር በነበረ ስምምነት መሰረት ከጣሊያን እየተነሱ ወደ ሌሎችም የአፍሪካ የአውሮፓ ሀገሮች ክፍፍል እንዲደረግ ሀሳብ ተይዞ ነበረ ቀደም ባሉት ዓመታት። ነገር ግን ይህ ጉዳይ ተግባራዊ እየሆነ አይደለም በሚል ጣሊያን በተለይም እንግዲህ እነዚህ የ Five Movement እየተባለ የሚጠራው ባሳለፍነው የጣሊያን ምርጫ ላይ ወደ ስልጣን ከመጡ በኋላ የስደተኞች ጉዳይ ላይ ያላቸው አቋም የተዘጋ በመሆኑ አንጻር even 650 ስደተኞችን የጫነች መርከብ፣ የፈረንሳይ መርከብ ወደ ጣሊያን ድንበር ስትመጣ ድንበራችንን አንከፍትም፣ መርከቧም ደግሞ በባህረ ሰላጤያችን ላይ አታርፍም ብለው ዘግተው እንደነበረ የሚታወስ ነው። እሱን ተከትሎም እንግዲህ ብዙ አለመግባባቶች ሲፈጠሩ ነበር በፈረንሳይና በጣሊያን መካከል በተደጋጋሚ እንግዲህ ይሄ አለመግባባት ሲነሳ ነበረ። ያቺ መርከብ እንግዲህ ስፔን እቀበላታለሁ ብላ 650 ስደተኞችን የጫነችዋ የፈረንሳይ መርከብ ወደ ስፔን ለመመለስ ተገዳለች። ይሄ የሚያሳየው ምንድነው? የአውሮፓ ህብረት ወይም አውሮፓ ሀገሮች በዚህ በስደተኞች ጉዳይ ላይ እርስ በርስ አለመግባባት ላይ አንድነታቸውን ጥያቄ ምልክት ውስጥ በሚያስገባ መልኩ አለመግባባት ውስጥ እየመጡ እንደሆነ የሚያሳብቅ ነበር ማለት ነው። እንግዲህ በዚህ ባሳለፍነው ሳምንት እየታዩ ያሉ አለመግባባቶችን ለመቅረፍና የአውሮፓ ህብረትን በስደተኞች ጉዳይ ላይ አንድ ጥርት ያለ አቋም እንዲኖሩ ለማድረግ በተጠራው በብራሰልስ በተካሄደው ጉባኤ ላይ ማለት ነው፣ የአውሮፓ ህብረት ካሁን በኋላ ስደተኞችን ለመቀበል የሚቻለው በአፍሪካ ሀገሮች ላይ ቆይታን እያደረጉ ነው የሚል አይነት ሀሳብን አውጥቷል። ይህ የአውሮፓ ህብረት ሀሳብ ግልጥ ባለ ቋንቋ ለምሳሌ ከኤርትራ የተሰደደ ስደተኛ ወደ ጣሊያን ከመግባቱ በፊት አፍሪካ ሀገር ውስጥ ለምሳሌ ግብጽ ሊሆን ይችላል፣ ሊቢያ ሊሆን ይችላል፣ አልጄሪያ ሊሆን ይችላል፣ ኢትዮጵያ ሊሆን ይችላል። በአንዱ የአፍሪካ ሀገር ውስጥ ቆይታ እንዲያደርግ ይደረግና የሚያቀርበው ምክንያት ታይቶ ያቀረበው ምክንያት ተቀባይነት ካለው ከተቀመጠበት ለምሳሌ ግብጽ ከተቀመጠ ከግብጽ ተነስቶ ወደ ጣሊያን ወይም ወደ ሌሎች የአውሮፓ ሀገሮች እንዲገባ ይደረጋል። እንደዚህ አይነት ምክር ሀሳብ ነው ይዘው የመጡት። ተንታኞች እንደሚሉት ግን የአውሮፓ ህብረት አሁን ይዞት የመጣው ጽንሰ ሀሳብ ስደተኞቹ ያለበትን ሁኔታና እንዲሁም ደግሞ የአፍሪካ ሀገሮቹን ወቅታዊ ሁኔታ ያገናዘበ አይደለም እያሉ እየተቹት ይገኛሉ። ለዚህ እንደ ምክንያት ከሚያስቀምጧቸው ነገሮች መካከልም ለምሳሌ ያክል አንደኛ የመረጡት ሀገር የለም። አፍሪካ ሀገር ውስጥ በየትኛው ሀገር ውስጥ ነው ስደተኞችን ሊያቆዩ የፈለጉት? አውሮፓውያኖች በየትኛው የአፍሪካ ሀገር ነው ስደተኞችን ሊያቆዩ እየፈለጉ ያሉት በሚለው ጉዳይ ላይ ምንም ጥርት ያለ ነገር አላስቀመጡም። ስለዚህ የአፍሪካ ሀገሮች ደግሞ ስደተኞች ለምሳሌ ግብጽ ውስጥ ቢቀመጡ ግብጽ የዛን ስደተኛ ወጪ ለመሸፈን እንግዲህ ኢኮኖሚያዊ ተጽዕኖ አለው፣ ፖለቲካዊ ተጽዕኖ አለው፣ ማህበራዊ ተጽዕኖ አለው። ስደተኝነት ቀላል የሚባል ጉዳይ አይደለም። ስለዚህ እንዲሁ በቀላሉ ሀገሮች ከአውሮፓ ህብረት ጋር ሊስማሙ አይችሉም። ስለዚህ የአውሮፓ ህብረት ምናልባትም ለሚመርጣቸው ሀገሮች ዳጎስ ያለ ገንዘብን የመስጠት ግዴታ ሊኖርበት ይችላል እየተባለ ነው። ይህንን መነሻ አድርገው ምናልባት የሚመርጣቸው ሀገሮች ከዚህ ቀደም በነበረው የአውሮፓ ህብረት አሰራር መሰረት ዳጎስ ያለ ገንዘብ ሲሰጣቸው ለነበሩ አገሮች ሊሆን ይችላል እየተባለ ነው። ለምሳሌ ያክል ለግብጽ ዳጎስ ያለ ገንዘብ የአውሮፓ ህብረት እንደሚሰጥ ይታወቃል። ስለዚህ እነ ግብጽን የመሳሰሉ ከዚህ ቀደም ከአውሮፓ ህብረት ዳጎስ ያለ ገንዘብን ሲያገኙ የነበሩ ሀገሮች አሁን ላይ አውሮፓ ህብረት ይዤው መጣው ለሚለው ስልት ማለትም ስደተኞችን በአፍሪካ ሀገሮች በማቆየት በሚለው ሀሳብ ላይ እንደ ግብጽ አይነት ሀገሮች ሊመረጡ ይችላሉ እየተባለ ነው። ያም ሆነ ግን ይህንን ከሀገሮች በኩል ብናነሳም ስደተኞቹ ደግሞ ለምሳሌ ያክል ከደቡብ ሱዳን የሚሰደድ ስደተኛ ከደቡብ ሱዳን ተነስቶ ግብጽ ለመቆየት አይደለም የሚወጣው። ከደቡብ ሱዳን ተነስቶ አውሮፓ ለመግባት ነው የሚወጣው። አውሮፓ ለመግባት የሚገባ ስደተኛ ግብጽ ውስጥ ቆይ ስትለው በማን ወጪ ነው የሚቆየው? ማን ነው ወጪውን የሚሸፍንለት? የሚበላው ማን ነው የሚሰጠው? ይህ ሌላ ጥያቄ ነው። የሚበላውን ወይም ደግሞ ወጪውን ለመሸፈን ጥረት ሲያደርግ ደግሞ በቆየበት ለምሳሌ ግብጽ ውስጥ ቆየ ብንል እንደ ምሳሌ ማለት ነው። ግብጽ ውስጥ ቆየ ብንል ወይም ሊቢያ ውስጥ ቆየ ብንል እንዴት ነው የሚሸፈነው ተብሎ እንቅስቃሴን ሲጀምር ኢኮኖሚያዊ ጫና፣ ማህበራዊ ጫና መፍጠሩ አይችልም። ስለ አንድ ስደተኛ አይደለም እያወራን ያለ ነው። አሁን ላይ በመቶ ሺዎች ስለሚቆጠሩ ስደተኞች ነው እያወራን ያለ ነው። ስለዚህ ኢኮኖሚያዊ ጫናው ቀላል አይሆንም። ሌላው ስደተኞቹ ከሀገራቸው ተነስተው እዛ ከሄዱ በኋላ በሚቆዩበት ጊዜ ከወጪያቸው ባለፈ ደግሞ ለምንስ ይቆያሉ? Already ህገወጥ በሆነ መንገድ ለመሄድ ነው የሚሄዱት። ህጋዊ በሆነ መንገድ መሄድ ብቻ ለማ ሄዱ ነበር። ነገር ግን ህገወጥ በሆነ መንገድ ወደ አውሮፓ ለመግባት ነው የሚሄዱት።
ይህን ለማድረግ እልክ አስጨራሽ ህይወታቸውን እስከ መስጠት ድረስ በባህር እያቋረጡ በበረሃ እያቋረጡ የሚሄዱ ሰዎች አሁን ላይ ገና ለገና የተሻለ ምክንያት አላቸው የሚለውን ነገር እስከሚጠበቅ ድረስ ለምን በአፍሪካ ሀገር የመቆየት ፍላጎት ይኖራቸዋል? ስለዚህ የስደተኞችን ፍላጎትም ታሳቢ ያደረገ ውሳኔ አይደለም እየተባለ የሚተቸው ለዚህ ነው። ሌላኛው ምክንያት ማለት ነው። ሌላውስ ደግሞ እናንሳ። ለምሳሌ ያክል የተሻለ ምክንያት ያላቸው ስደተኞች ወደ አውሮፓ እንዲገቡ ይደረጋል ተብሏል። የተሻለ ምክንያት ያለው ስደተኛ ማን ነው? አንድ ሰው ከሀገሩ ሲሰደድ የተለያዩ ምክንያቶችን ይዞ ነው የሚሰደደው። ሁሉም ግን ከአንዱ የአንዱ በምን መልኩ የተሻለ ይሆናል? ምንድን ነው መለኪያው? የተሻለ ተብሎ ሲለካ መለኪያው ምንድን ነው? ይህም ግልጽ አድርጎ አላስቀመጠም የአውሮፓ ህብረት። ስለዚህ የአውሮፓ ህብረት ምናልባት አሁን ይዤ መጣሁ እያለ ያለው ጽንሰ ሀሳብ ከነሱ perspective ወይም ከነሱ angle ብቻ ያለው ነገር የተመለከቱበት እንጂ ወደ ሌሎች የአፍሪካ ሀገሮች ሄደው የአፍሪካ ሀገሮችንም ሆነ ስደተኞቹ ያለበትን ሁኔታና ፍላጎታቸውን ያገናዘበ አይደለም የሚል ሀሳብ እንዲነሳበት አስገድዷል። የአውሮፓ ህብረትን ጉዳይ እዚህ ጋር ገታ እናድርግና ወደ ሌላኛው ጉዳያችን እንለፍ። የመጨረሻ ጉዳያችን ነው። የትራምፕና የቭላዲሚር ፑቲን በሌላ ሶስተኛ ሀገር ለመገናኘት መወሰናቸው። ትራምፕና ቭላዲሚር ፑቲን በዓለም አቀፍ ደረጃ ተጽዕኖ ፈጣሪ እየተባሉ ከሚጠሩ መሪዎች መካከል የሚጠቀሱ ናቸው። በእርግጥ በ2018 የወጣው መረጃ እንደሚያሳየው በአንደኛ ደረጃ በዓለማችን ተጽዕኖ ፈጣሪ ከሆኑ ሰዎች መካከል አንደኛ የሆኑት የቻይናው መሪ ሺ ጂንፒንግ ናቸው። ሺ ጂንፒንግን ተከትሎ በሁለተኛ ደረጃ ቭላዲሚር ፑቲን ተቀምጠዋል። አሁን እነዚህ ተጽዕኖ ፈጣሪ መሪዎች ቭላዲሚር ፑቲን እና ዶናልድ ትራምፕ ለመገናኘት በሶስተኛ ሀገር ለመገናኘት አስበዋል። እንደሚታወቀው የ2016 በአሜሪካ ተካሂዶ የነበረው ምርጫ ላይ የሩሲያ እጅ አለበት እየተባለ በተደጋጋሚ ሩሲያ ስትወነጀል ይሰማል። በዚህ ጉዳይ ላይ እንደሚወያዩ ይጠበቃል። ወይም ደግሞ ምንድን ነው በሚለው ነገር ላይ at least ፊት ለፊት ተገናኝተው አያውቁም። እንግዲህ እነዚህ ሁለት መሪዎች በራሳችን ለምሳሌ በ G7 meeting ላይ ስብሰባ ላይ ተገናኝተው፣ በቡድን 20 ስብሰባ ላይ ተገናኝተው ወይም በቡድን 7 ሀገሮች ስብሰባ ላይ ተገናኝተው ከሚያደርጉት ውይይት ባለፈ ሁለቱም ስራዬ ብለው እንደዚህ ፊት ለፊት መገናኘት ብዙም አይስተዋልባቸውም እና አሁን ግን በሌላ በሶስተኛ ሀገር ምናልባትም ፊንላንድ፣ ኦስትሪያ፣ አውስትራሊያ በመሳሰሉ ሄልሲንኪ በእነዚህ ሀገሮች ውስጥ ልንገናኝ እንችላለን የሚል ጉዳይ ተነስቷል። በዚህ ጉዳይ ላይ ምናልባትም ከሚነሱ ጉዳዮች መካከል ከሚጠበቁት ውስጥ ማለት ነው የሩሲያ ላይ የተቀመጡ ማዕቀቦች አሉ። ሩሲያ በዩክሬን እያደረገች ያለው ጣልቃ ገብነት፣ ሩሲያ በሶሪያ ውስጥ እያደረገች ባለው ጣልቃ ገብነት የተነሳ የዓለም አቀፉ ማህበረሰብ በተለይም እነ አሜሪካና አጋሮቿን ጨምሮ በጥቁር መነጽር ነው የሚመለከቷት። ስለዚህ ይሄኛው ጉዳይ ላይ ምናልባትም ከዶናልድ ትራምፕ ጋር ውይይት ሊያደርጉበት ይችላሉ። ማዕቀቦቹን የተመለከተ ውይይት ሊደረግ ይችላል ተብሏል። ከዚህ ባለፈም በሶሪያ ላይ በሚኖራቸው አቋም ላይ ሁለቱ ሀገሮች እንደሚታወቀው በሶሪያ ላይ የተለያዩ አቋም ነው ያላቸው። የቭላዲሚር ፑቲን መንግስት ወይም ክሬምሊን የአልአሳድን መንግስት ትደግፋለች። የአሜሪካ ወይም ዶናልድ ትራምፕ ደግሞ የአልአሳድ መንግስትን ይቃወማል። ስለዚህ የተለያየ አቋም ነው ያላቸው። በእነዚህ ጉዳዮች ላይም ልዩነቶቻቸውን ለማጥበብ እነዚህ ሁለት የዓለማችን ግዙፍ ሀገር መሪዎች ይገናኛሉ ተብሎ ይጠበቃል። የእነዚህ ሁለት ግዙፍ ሀገር መሪዎች እንዲጠበቅ ከሚያደርጉት ጉዳዮች መካከል ደግሞ ሌላው በዋናነት ሲደረጉ የነበሩ ውንጀላዎች አሜሪካ ደህንነቶቿን ከሩሲያ ሲባረሩባት ነበር። የሩሲያ ደህንነቶች ከአሜሪካ ሲባረሩ ነበር። ሁለቱ ሀገሮች በተለያየ ከቀዝቃዛው ጦርነት ጀምሮ የመጡበት አግባብ አለ እና ያ አግባብ ላይ አሁን ላይ ምናልባትም ፊት ለፊት ደረጃ ተገናኝተው ሁለቱ መሪዎች ፊት ለፊት ተገናኝተው በሚነጋገሩበት ጊዜ በተለይ ይሄ ዲፕሎማቶችን ከአንድ ሀገር ወደ ሌላ ሀገር የማባረሩ ስራ ላይ ቁርጥ ያለ መግባባት ላይ እንደሚደርሱ ይጠበቃል ማለት ነው። ተመልካቾቻችን ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ዝግጅት ክፍል የሳምንቱ አበይት ዜናዎች ብለን መራርጠንላችሁ ለእናንተ ስናደርስ የነበረው መረጃ የተከታተላችሁትን ይመስል ነበረ። በዋናነት እንግዲህ በዚህ ባሳለፍነው ሳምንት በኢትዮጵያ ሶማሌ ክልል የተገኘውን የድፍድፍ ነዳጅ የማምረት ስራ መጀመር አስመልክቶ ሰፋ ያለ ዘገባን ነገርናችሁ። ከዛም ባለፈ በኢትዮጵያና በኤርትራ መካከል እንዲሁም ደግሞ ከዓለም አቀፍ ጉዳዮቻችን መካከል በዶናልድ ትራምፕና በቭላዲሚር ፑቲን መካከል ሊደረግ በሚችለው ውይይት ዙሪያ ላይ መረጃዎችን እያነሳሳን ከእናንተ ጋር ቆይታ አደረግን። በቀጣይ ሳምንትም እንደዚሁ የተለያዩ መረጃዎችን ከክልላችን ከሀገራችን ብሎም በዓለም አቀፍ ደረጃ የተከናወኑ አበይት ጉዳዮችን መራርጠን የምንገናኝ ይሆናል። እስከ ሳምንት ድረስ መልካም ሳምንት እንዲሆንላችሁ የምመኘው አብሬያችሁ ቆይታ ያደረግኩት ነጻነት ላቀው ነበርኩኝ። መልካም ቆይታ ይሆንላችሁ። ቻው።